ሰላም የራፋት ወይል ምዕላድ ቤተሰቦች፣ እንዴት ናችሁ? ይሄ አሁን የምትመለከቱት ቦታ በአገራችን ውስጥ ከሚገኙ እጅግ በጣም ሚስጥራዊ ከሆኑ፣ በርካታ ጥበባትን ከያዙ፣ ከሌሎች ዓለማት ጋር ከሚያገናኙ፣ አምሳለ ብሔረ ሕያዋን ተብሎ የሚታወቀው ታላቁ የሰሜን ተራራ ብሔራዊ ክፍል ነው። እንግዲህ በሰሜን ተራራ ብሔራዊ ክፍል ውስጥ ከሚገኙ በጣም ታሪክ፣ መንፈሳዊነት፣ ቅርስ ከያዙ ቦታዎች መካከል አንዱ፣ ጥበብና ሚስጥርን ከያዙ ቦታዎች መካከል አንዱ የምትመለከቱት እሚት ጎጎ የሚሰኘው የተራራ ክፍል ነው። ይሄ የተራራ ክፍል እንግዲህ ንፋስ የሚነሳበት ታላቅ ቦታ ነው። ንፋስ የሚነሳበት ብቻ ሳይሆን ከመጀመሪያው የቅዱሳን መላእክት ጦርነት አንስቶ ቅዱሳን መላእክቶች በቅዱስ ሚካኤል መሪነት ሳጥናኤልን ድል ከነሱበት ታሪክ አንስቶ እስከ ታላቁ ቅዱስ ሄኖክ፣ ቅዱስ ያሬድ፣ በርካታ የተሰወሩ ቅዱሳን አባቶች ጋር የተያያዘ ሚስጥር አለው። እሱም በሌላ ጊዜ በስፋት የምንመለስበት ይሆናል። ለዛሬ ግን እንግዲህ ሀሪኬን የሚባለው አውሎ ንፋስ የሚነሳበት ቦታ ይሄ የምትመለከቱት ቦታ ነው። ሀሪኬን አሜሪካንን በተደጋጋሚ የሚመታ አውሎ ንፋስ ነው እንደምታውቁትና ፕሬዚዳንት ትራምፕ፣ የቀድሞ የአሜሪካ ፕሬዚዳንት ማለት ነው፣ በሚሳኤል መነሻውን እንደበድበዋለን ያሉት ቦታ ይሄ የምትመለከቱት ቦታ ነው። እጅግ ከፍተኛ የሆነ ንፋስ የሚነሳበት ነው። የንፋስ አለማት የሚባሉት አለማቶች ከምድር ጋር ከሚገናኙባቸው ቦታዎች ወይም መስኮቶች መካከል አንዱ ይሄ ነው። የንፋስ አለማትን ወይም ደግሞ ንፋሳትን የሚያዙ ቅዱሳን አባቶች ያሉበት ቦታ ነው። ስለዚህ ቅዱሳን አባቶቻችን መቅጣት የሚፈልጉትን ቦታም ሆነ ሰው ወይም ሕዝብ በንፋስ ሊቀጡ ይችላሉ እንደ እግዚአብሔር ፈቃድ። ዞሮ ዞሮ ታላቅ ንፋስ ከሚነሱባቸው፣ ንፋስ ወደ ምድር ከሚገቡባቸው ቦታዎች መካከል አንዱ እና ዋነኛው መነሻው መስኮቱ ይህ የምትመለከቱት ቦታ ነው። ሀሪኬንም ይነሳበታል። የሀሪኬን ንፋስ እንደሚነሳም ናሳ ያረጋገጠበት ቦታ ይሄ የምትመለከቱት ቦታ ነው። ናሳ confirm አድርጓል ሀሪኬን ከዚህ እንደሚነሳ። ፕሬዚዳንት ትራምፕም እንግዲህ በሚሳኤል ደበድበዋለሁ ብለው ሲዝቱበት የነበረው ቦታ ይሄ የምትመለከቱት የሰሜን ተራራ ክፍል ነው